ቤተሰቦቼ፣ ጓደኞቼ እንዴት ናችሁ? እንኳን አደረሳችሁ ለአዲሱ ዓመት። እንግዲህ አዲሱ ዓመት የመጀመሪያው ወር ነው። እንኳን አደረሳችሁ። ደግሞ ለሚቀጥለው ለመስቀል በሰላም ያደርሰን። ዛሬ ዳቦ ለመጋገር ፈልጌ ዳቦ አብረን እንድንጋግር ነው። ዳቦ ልጆች በጣም ይወዳሉ እና ልጆች የሚወዱትን ዳቦ የ French dinner roll ወይ ደግሞ ፉርኖ የምንለው ኢትዮጵያ፣ እሱን ለመጋገር ፈልጌ ነው እና አብረን እንድናይ ነው። አሁን እዚህ ጋር ያቀረብኩት ነገር በሁሉም መጋገር እንድትችሉ በሚዛንም በዚህ በኩባያም በትንሾቹ cup ም ባላችሁ ነገር
መጠቀም እንድትችሉ
ሁሉንም እቃ ነው ያቀረብኩት። የምጠቀመው ዱቄት organic all purpose ነው። ከ Costco ነው የገዛሁት፣ የ Costco brand ነው። ግን ከ Sam's Club ም Walmart ም አለ። የተለየ ይሄኛውን ነው የምወደው። ይሄ ቆንጆ ነው፣ እወደዋለሁ። ከዛ ነው የገዛሁት፣ እሱን ነው የምጠቀመው። የምፈልገኝ ግብአት ደግሞ ስኳር አለኝ፣ instant yeast አለኝ፣ ጨው አለ፣ ዘይት አለ። That's it። ይሄን ብቻ ነው የምጨምረው፣ ሌላ የምጨምረው ነገር የለም። እና ይሄኛው ደግሞ ሙቀቱን የማይበት ነው። የውሃዬን ሙቀት በዚህ ነው የምለካው። በእጃችንም ማየት እንችላለን። ለብ ያለ ውሃ የማያቃጥል ማለት ነው። ሞቅ ያለ like ልጅ እንደምናጥብበት አይነት እንደሱ ቢሆን ይመረጣል። እና እኔ በዚህ ነው የምለካው። ከ110 እስከ 120 መሆን አለበት። አሁን 112 ይላል። ቆንጆ ነው። በዚህ ነው የምጠቀመው። 112 ነው የሚለው። በእጅም እንደዚህ ሲነካ፣ እጄን ታጥቤያለሁ፣ ንጹህ ነው። በእጅም እንዲህ ሲነካ የማያቃጥል መሆን አለበት። ቆንጆ ለብ ያለ የልጅ ማጠቢያ የሚሆን ነው። አሁን አብረን እንሰፍርና እናያለን እንዴት እንደሚሆን እንግዲህ። እና መጀመሪያ ዱቄቱን ነው የምሰፍረው። ያው እቃውን አዘጋጅቻለሁኝ። በዚህ በኩባያ፣ በዚህ በ cup ኡ በትንንሹ፣ በ cup ኡ በትልቁም በሚዛኑም እኩል እንዲሆን ነው የማደርገው። ይሄው 0 ላይ ነው። አሁን በዚህ እየለካሁኝ ወደዛ ጨምራለሁ ማለት ነው። እና እኩል እንዲመጣ ደግሞ እኩል እንዲመጣ በዚህ አነሳዋለሁ። ያው አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ 5.5 በዚህና በዚህ ደግሞ እንግዲህ almost ሙሉ ኩባያ ነው። በጣም አትጠቅጥቁት፣ ሚዛኑ እኩል እንዲመጣ በጣም አትጠቅጥቁት እንደዚህ እና 800 ግራም ማለት ነው። አሁን ይሄ በዚህ ያቀረብኩት ምንድነው፣ በሶስቱም ባላችሁ ነገር እንድታደርጉ ነው። በእርግጥ በግምት ማድረግ ትችላላችሁ፣ ግን ያው ልክ በዚህ እኩል ጣዕሙ ምኑም እኩል እንደዚህ አንድ እንዲመጣ ከፈለጋችሁ ግን ሚዛናችሁ እንዳይበላሽባችሁ እኩል አድርጋችሁ ብትጋግሩ ጣዕሙ ላይ ማለት ነው። እና ነው የጨው መጠን፣ የዘይቱም፣ የስኳሩም የሁሉም ነገር መጠኑ አንድ ነው። ልክ እንደ ሱቁ አይለያይም ማለት ነው። እና ልጆች ይሄንን ለምደው ከውጭ አይበሉም። ሁልጊዜ ይሄንን ነው በእውነት በጣም ነው የሚወዱት። ምግብ አልበላም ብለው ሲያስቸግሩ እንኳን ይሄንን በወተት በማር በምናምን እያደረጉ ይበሉታል። እንደዚህ እያደረጋችሁ እንድትጠቀሙ ነው። አሁን ወደ ማብኳቱ ሄዳለሁ ማለት ነው። ሌላውን የሚያስጨምረውን እጨምርና ወደ ማብኳቱ ሄዳለሁ። እኔ ለሌላ ጊዜ ስጋግር ይሄንን ሁሉ ቃል አበዛም። አሁን ለእናንተ ለማሳየት ብዬ ነው እንጂ ምንድን ነው የማደርገው፣ ይሄንን እዚህ ሚዛኑ ላይ አድርጌ ሁሉንም እላው ላይ ነው ጨማምሬ የምሰፍረው። ከዛ እቃም ብዙ እቃ አይቆሽሽብኝም ማለት ነው። ይሄንን እዚህ ላይ እንደዚህ አስቀምጬ 0 ላይ አደርጋለሁ። ከዛ 0 ላይ አደርግና ሌላ የምጨምረውን እጨምራለሁ ማለት ነው። እዚህ ላይ ሌላ እቃ ከሚቆሽሽብኝ ሁሉንም እዚሁ ላይ እጨምራለሁ። መጀመሪያ ደረቅ ደረቁ ነገር ብጫው 10 ግራም በዚህ አንድ ማንኪያ ነው የሚሆነው። ለማንኛውም ግን ያው እንድታዩት ወደዚህ ጋር ላድርገው። 10 ግራም ነው ግን አንድ ማንኪያ በዚህ አንድ ማንኪያ ይሆናል እና በማንኪያውም በዚህም ላድርገው 10 ግራም ነው ያው እና 24 ነው የማደርገው። ይህንን 0 ላይ አደርገውና እቃን ላለማበላሸት ማለት ነው አንድ ላይ ለማብካት በዚህ አንድ፣ ሁለት፣ 21 ሆኗል። ትንሽ ጨምራለሁኝ። 24፣ 24 ሆነ ማለት ነው። ከዛ instant yeast ደግሞ እርሾ በዚህ ሁለት ነው የሚሆነው። 0 ላይ አደርገዋለሁ። ከአራት ጀምሮ ስለሚቆጥር እንትኑ ከአራት በታች አይቆጥርም፣ ከአራት በላይ ግን ይቆጥራል። እና ስኳሩን እንደዚህ ሸፈን አደርገውና አንድ፣ ከዛ ይኸው ሁለት አደርግበታለሁኝ። That's it፣ 10። በዚህ ሁለት በጣም ሳትሞሉት በዚህ ሁለት 10 ግራም ይሆናል። በዚህ ሁለት ጨው፣ በዚህ አንድ፣ እሱንም በጣም ሳትሞሉት በሻይ ማንኪያ ነው። ይሄ normal የሻይ ማንኪያ ነው የትም ሀገር የሚገኝ። በዚች አንድ ወይም 10 ግራም። ዘይት ደግሞ በዚህ አንድ በጣም ሙልት ሳታረጉት ወይ ደግሞ 41 ግራም ነው ወይ በዚህ አንድ እና እዚህ ላይ ግን 41 ይሆናል ማለት ነው። ከተረፈ መልሰዋለሁ። በጣም አልሞላሁትም። እንደዚህ እያረኩኝ ለእኔ በጣም ተመችቶኛል። በእውነት በጣም በጣም ተመችቶኛል። እናንተም እኔ የተጠቀምኩትን እናንተም ይኸው 41 መጣ። እናንተም እንድትጠቀሙ ነው። ለእኔ በጣም ተመችቶኛል ማለት ነው። አሁን ጨምሬያለሁ። ስለዚህ ውሃ ደግሞ ውሃውንም እዚሁ ላይ ነበር የምጨምረው ለእናንተ ለማሳየት እንዲመቸኝ። አሁንም መልሼ የማደርገው በዚህም በኩባያውም በሚዛኑም በሶስቱም ልክ እንደ ዱቄቱ ማለት ነው እንዲሆን ሁሉም በተገኘው ነገር በውሃ እቃም ለክታችሁ ማድረግ ትችላላችሁ። ባለፈው ለክቼው 16 አውንስ አንድ የውሃ እቃ ማለት ነው። በምንጠጣት እንግዲህ በየሀገሩ ይለያያል። አንድ የውሃ እቃ 16 አውንስ ይሆናል። አሁን ምንድነው ግን የማደርገው እኔ ይሄ ዱቄት የሰፈርኩበት ነው ወይ የማቦካበት ነው። ያው በዚህም በሁለቱም እንድለካው ስንት ኩባያ እንደሚሆን አደርጋለሁ። በዚህ 530 ግራም መሆን አለበት። ይኸው በዚህም ጨምራለሁ እንግዲህ አንድ ኩባያ፣ ሁለት እና ግማሽ ነው የሚሆነው። ሁለት ከግማሽ አያችሁ፣ 530 በዚህ አድርጌ በአሁን በኩባያውም በዚህም በሚዛኑም አያችሁ ማለት ነው። እና በዚህ በኩባያው ደግሞ ስንት ነው የሆነው? ያው ከ16 አውንስ ትንሽ በልጧል። በእንትኑ በውሃ እቃው በጣም ሙልት ሲል ከእንትኑ በላይ ሙልት ሲል ነው የሚሆነው ማለት ነው። በውሃ እቃው ካስፈለገ ወይ በዚህ አንድ ሙሉን፣ እንግዲህ የየሀገሩ እንትን ይለያያል። ወይ በዚህ አንድ ሙሉ፣ አለበለዛ በኩባያው አሁን ባሳየዋችሁ ኩባያ በዚህ ሁለት ተኩል፣ በዚህ ሁለት ተኩል፣ በዚህ ሁለት እና በዚህ half፣ two and half፣ ወይ ደግሞ በዚህ አንድ ሙልት አድርጋችሁ ይቺ እንኳን ሳትቀር በደንብ ሙልት አድርጋችሁ ማለት ነው። አለበለዛ በዚህኛው cup ደግሞ 18 አውንስ ነው የሚሆነው። እንደዚህ አድርጋችሁ ሞክሩት፣ ትወዱታላችሁ፣ ትጠቀሙበታላችሁ። አሁን ይሄንን ቀጥታ ወደ ዱቄቱ ጨምርና ሁሉም ስላለው አቦካዋለሁ ማለት ነው። እስካሁን ቀዘቀዘብኝ እንዴ? ትንሽ ሞቅ ላድርገው። ይኸው ትንሽ ሞቅ አደረግኩት። መልሶ ይኸውና 110 ነው የሆነው። ጥሩ ነው። አሁን ይሄንን ጨምሬ ማብካት ጀምራለሁ ማለት ነው። ይኸው እንደዚህ ተቦክቶ አልቋል። አሁን ይሄንን በእቃ ውስጥ ገለብጥና ለአንድ ሰዓት ክድን አድርጌ rise እንዲያደርግ አስቀምጠዋለሁ። እዚያ እንዲቦካ እዛ ላይ አስቀምጠዋለሁኝ። ይኸው እንደዚህ ሆኗል። ይሄንን አሁን እዚህ ላይ ግልብጥ አድርጌ አስቀምጠዋለሁኝ። ለአንድ ሰዓት ያክል ይቦካል ማለት ነው። እንደዚህ አድርጌ ይሄንን እንደዚህ የማደርገው ደግሞ ምንድነው፣ ዘይቱ አሁን ይሄን ስለነካው በላስቲክ ሽፍን ሳደርገው ላስቲኩን አይዘውም ማለት ነው። እንደዚህ አድርጌ ለአንድ ሰዓት ያክል እንደዚህ ይቀመጣል። ከዛ በኋላ እንደምፈልገው በምፈልገው መጠን እያደረግኩ አስቀምጣለሁ። እንደምትፈልጉት ትልቅ ከፈለጋችሁ ትልቅ ማድረግ ትችላላችሁ። ትንንሽ ከፈለጋችሁ በትንንሹ። እኔ ልጆች ስለማይጨርሱትና ስለሚበላሽ ምንድነው የማደርገው? አነስ አነስ አድርጌ ነው የማደርገው እና እንደዚህ አድርጌ ቁጭ አደርገዋለሁ። Alarm አድርጌ ለአንድ ሰዓት አስቀምጠዋለሁ ማለት ነው። ይኸው ሊጡ እንደዚህ ሆኖ ኮፍ ብሏል፣ ሙልት ብሏል በደንብ። ያው እንደምታዩት እንደዚህ ቆንጆ ሆኖ ቦክቷል። አሁን ይሄንን ወደ መቆራረጡ እገባለሁ ማለት ነው። አሁን ይሄንን እዚህ ላይ ገለብጠዋለሁ ማለት ነው። እጄን ታጥቤያለሁ፣ ንጹህ ነው። ስለዚህ እንደዚህ አድርጌ በእጄ ነው የማደርገው። በ glove ከተጠቀምን ይሄንን በ glove አይመችም፣ ላስቲክ በ glove አይመችም፣ ሊጥ ማለት ነው። ሊጥ በእጅ ለመያዝ አይመችም። እንደዚህ አድርጌ ቆንጆ ሆኗል። እንደዚህ እያደረግኩኝ አሁን በልክ በልክ ነው የምቆራርጠው። መጀመሪያ እንደዚህ አድርጌ ቆንጆ ሆኗል። እንደዚህ አድርጌ እንዳይደርቅ ይሄንን ግማሹን ሸፈን አድርጌ አስቀምጠዋለሁ፣ እንደዚህ እንዳይደርቅብኝ። ከዛ ይሄንን ቆራርጠዋለሁ ማለት ነው። እንዲሁ በእጅ ቡጭቅ ቡጭቅ ብታደርጉም ትችላላችሁ። እኔ ግን ያው በልኩ እንዲሆን ለጊዜው እናንተም እንድታዩት እንደዚህ ነው የማደርገው። እንደዚህ እንደዚህ አድርጌ ሰባት ቦታ ምናምን አደርገውና እለካዋለሁ እዚህ ላይ እኩል እንዲሆን እኔ እየለካው ነው የማደርገው። 100 100 ግራም ሳረገው እኩል ይሆናል ማለት ነው። እንደዚህ አድርጌ ዜሮ ላይ አደርግና እዛ 100 እንዲሆን አደርግ። የአንድ የሁለት ለውጥ ምንም ችግር የለውም። እንዲህ እያደረኩኝ እኩል አድርጌ እንገናኛለን። እንዲህ ቆራርጬ እንደዚህ በ100 በ100 ግራም አድርጌ እንደዚህ ቆራርጬ እንደዚህ አድርጌዋለሁ። አሁን ሁሉንም እንደዚህ ቆርጬ እንዲህ እየጠፈጠፍኩኝ እንገናኛለን ማለት ነው። አያችሁት ሊጡ እንዴት እንደሚሆን፣ ያ እንዴት እንደሚሳብ ቆንጆ ሆኖ ነው የቦካው። ቆንጆ ስለሆነ ነው እንደዚህ የሚሆነው። እንደዚህ አድርጌ ይሄ ባይለካም ችግር የለውም። ያው ግን እኔ እኩል እንዲሆን መጋገሪያ ላይም ደስ እንዲል እለካዋለሁ እንጂ እንደዚህ ቆንጆ ነው። ያው እኩል ሆኗል። እንደዚህ አድርጌ እንደዚህ እያንዳንዱን እየጠፈጠፍኩት እሄዳለሁ ማለት ነው። ያው እንዲህ እንዲህ እያደረኩ ጨርሻለሁ። ይሄኛውን እንደዚህ አድርገን ወደ ውስጥ ወደ ውስጥ ማድረግ አለብን። ይሄ ጫፍ ጫፉ እንዳይወጣና እኩል ሆኖ እንዲወጣ ይችን ወደ ውስጥ ወደ ውስጥ እያስገባን እንደዚህ ሽጉጥ እናደርጋታለን። ይሄኛው ከላይ እንደዚህ ይሆናል ማለት ነው። እንደዚህ እናደርግና አሁን ጨርሻለሁኝ። ይሄንን እንደዚህ ድቡልቡል አድርገን ይችን ወደ ውስጥ ወደ ውስጥ ድብቅ ነው የምናደርጋት። እንትኗን የተቋጠረበት አንድ ላይ እንትኑ የተበጣጠሰበት እንዳያስታውቅ እንደዚህ አድርገን ነው እያንዳንዱን የምንጨርሰው እና እንደዚህ እናደርጋለን። አሁን ያው እንደዚህ ሆኖ አልቋል። ከዛ ላስቲኩ ላይ ይኸው ይሄንን እንደዚህ አዘጋጅ ፐር አድርጌ እንደዚህ አድርጌ ያለው እዚህ ላይ። ከዛ እያንዳንዱን መጀመሪያ ከጀመርኩት ጀምርና ይሄንን እንደዚህ ጥፍጥፍ እያረኩኝ አስቀምጠዋለሁ ማለት ነው። እንዲህ እንዲህ እያረኩኝ እዚህ ጋር አስቀምጠዋለሁ። ከመጀመሪያው ጀምሬ ደረድረዋለሁ ማለት ነው። እንዲህ እንዲህ እያረኩ ነው። እንዲህ እንዲህ እያረኩ ድርድር አደርግና እናደርጋለን። እዚህ ጋር አንድ፣ እዚህ ጋር እንዲህ እንዲህ አድርጌ ይህንን ጥፍጥፍ አድርገዋለሁ። አንድ አድርጌ ጨርሰዋለሁ። አሁን እንደዚህ አድርጌ ጨርሻለሁኝ። አሁን ደግሞ ይሄንን ጨርቅ እንደዚህ ውሃ spray ያደርግና ላዩ ላይ እንደዚህ አድርጌ ሊጡ እዚህ ላይ እንዳይጣበቅ ማለት ነው። ከዛ ሽፍን አደርገዋለሁ። እንዲሸፍንና ለአንድ ሰዓት አቆየዋለሁ። ከአንድ ሰዓት በኋላ oven ኑን አሙቄ አስገባለሁ ማለት ነው። ይሄ ጨርቅ ለዳቦ የምጠቀመው ብቻ ነው። ሌላ ነገር አልጠቀምበትም። የዳቦ ነው። እንደዚህ አድርጌ እሸፍነውና ልጆች የማይደርሱበት ቦታ አስቀምጠዋለሁ። ለአንድ ሰዓት ያክል ጠብቀዋለሁ። ከዛ እንገናኛለን። Oven ኑ ሞቋል። አሁን ላስገባ ነው። ይኸው ሊጡም እንደዚህ ሆኖ ቦክቷል። ያው ቆንጆ ሆኖ ቦክቷል። ይሄኛውም ይሄው እንደዚህ ጨርቁም አልያዘም። ቆንጆ ሆኖ ቦክቷል። አሁን ይሄንን ቀስ ብዬ ያስገባዋለሁ ማለት ነው። Oven ኑ በ450 ላይ ሞቋል። ይሄንን ከላይ አደርገዋለሁ። ይሄን ከታች አድርጌ ሁለቱንም አንድ ላይ ነው የማስገባው ማለት ነው። ከ12 እስከ 18 ደቂቃ መሀል ላይ አይቼ አንድ 10 ደቂቃ ከቆየ በኋላ የላዩን ወደ ታች የታቹን ወደ ላይ አድርጌ አዘዋውረዋለሁ ማለት ነው። እንደዚህ አድርጌ አየዋለሁ። አሁን 10 ደቂቃ ቆይቼዋለሁኝ። አሁን ደግሞ አዟዝረዋለሁኝ። የላዩን ወደ ታች የታቹን ወደ ላይ አድርጌ ትንሽ አየዋለሁ። በስሏል። Anyway ትንሽ ግን አቆየዋለሁ ማለት ነው። ያው እንደዚህ መስሎ ቆንጆ ሆኖ ወጥቷል። 12 ደቂቃ ነው የፈጀው። ከ12 እስከ 18 ነው፣ ግን ያው በ12 ደቂቃ ውስጥ ደርሷል ማለት ነው። ቆንጆ ሆኗል። በጣም ቆንጆ ሆኗል። ያው የሸዋ ዳቦን መስሏል ማለት ነው። ቆንጆ ዳቦ ሆኗል። ያው እንደዚህ ቆንጆ ሆኖ ወጥቷል። እንግዲህ እንዲቀዘቅዝ እዚህ rack ኡ ላይ አስቀምጨዋለሁ። አልቋል ማለት ነው። ቆንጆ ዳቦ ሆኗል። ይቀጥላል። Subscribe አድርጉ። በጣም ቆንጆ ዳቦ ነው፣ ተጠቀሙበት። ቤት ጋግራችሁ ለልጆቻችሁ ለራሳችሁ እንድትጠቀሙ ነው እና ከወደዳችሁ ደግሞ share፣ subscribe አድርጉ። Bye bye። በሌላ ቪዲዮ እንገናኛለን። ያው ዳቦ እንደዚህ ቆንጆ ሆኖ ተቀምጧል። አሁን ፕላስቲክ እዚህ ጋር አለኝ። በእነዚህ ላስቲክ ነው፣ ይሄ food grade ነው። ስለዚህ ይኸውና ይሄ እንደዚህ ነው። እንደዚህ እየወሰድኩ እዚህ ጋር አስቀምጣለሁ ማለት ነው። ከዛ እንደሚፈልጉት እየወሰዱ ይበላሉ። ከፈለጉ በሻይ፣ ለበርገር ቆንጆ ነው። በርገር የምንሰራው በዚህ ነው። የበርገር ዳቦ ነው። እንደምንፈልገው እያስቀመጥን እንደዚህ መጠቀም እንችላለን ማለት ነው። እና ከወደዳችሁት share፣ subscribe አድርጉ። እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ነው፣ ትወዱታላችሁ። Bye bye።